ይስጥልን የቀራሚው ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ለሰዓቱ ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ጌታቸው ረዳ በግብጽ ሚዲያ ላይ እንግዳ ሆኖ ቀርቧል። ሚዲያው የፕሬዝዳንት ሲሲ ሚዲያ ነው። ያቋቋመው እሱ ነው። እዛ ሚዲያ ላይ የሚሰሩ ሰዎች፣ እንግዳ ሆነው የሚቀርቡ ሰዎች በግብጽ የደህንነት መስሪያ ቤት እውቅናና ተልእኮ ነው። በዚህ ሚዲያ ላይ ማንኛውም የፖለቲካ ሰው ወይም የኔቢጤ ቀርቦ ትንታኔ አይሰጥም። ሚዲያው የፕሬዝዳንቱ ሲሲ ትልቁ ተወንጫፊ ሚሳኤሉና የተልእኮ ማስፈጸሚያው መሳሪያ ነው። ጌታቸው በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። ከላይ እንዳልኳችሁ በዚህ ሚዲያ ላይ የሚቀርቡ ሰዎችን የሚመርጠው፣ እውቅናና ፈቃድ የሚሰጠው የግብጽ ደህንነት መስሪያ ቤት ነው። ጌቾን በቀላሉ ወደዛ ያስገቧትም ደህንነቶች ናቸው። ወያኔና ግብጽ ምን ያህል ፍቅር ላይ እንዳሉ ከዚህ በላይ ሌላ ማስረጃ የለም። ጌታቸው ከጋዜጠኛው የቀረበለትን ጥያቄ በሚገባ መልሷል። ተዋግተን አዲስ አበባ ከገባን በህዝቡና በክልሉ መንግስት ድምጽ መሰረት ትግራይ የምትባል አገር እንመሰርታለን ብሏል። እኛ ብቻ ሳንሆን ኦሮሞውም፣ ጉሙዙም፣ ሶማሌውም ጋምቤላውም አገር መሆን ይፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻ አይደለም። በኦሮሚያም፣ በቤንሻንጉልም፣ በሶማሌ ክልልም፣ በጋምቤላም በኩልም ነው። እኛም ከነሱ ጋር አብረን እየሰራን ነው። በቅርቡ የአብይ አህመድን መንግስት በውጊያው እናሸንፋለን። ይህንንም ማሳካት የሚያስችሉ ስራዎች ተሰርተው እየተጠናቀቁ ነው። ትንሽ ነው የቀረም ብሏል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓት የወደፊት እቅድ ምን እንደሆነ መለየት ላይ ነበር። እሱንም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝብና የትግራይ መንግስት ተመካክረው አገር እንሆናለን። እኛ ብቻ ሳንሆን ኦሮሞ፣ ጉሙዝ፣ ሶማሌ፣ ጋምቤላው ከእኛ ጋር ተመሳሳይ ፍላጎት ኑሮት አብሮን እየሰራ ነው ብሎ ለጋዜጠኛው ጥያቄ ተገቢውን መልስ ሰጥቷል። በእርግጥ ጌታቸው በግብጽ መንግስት ሚዲያ ላይ የቀረበው እንዲሁ አይደለም። ሰዎቹ አብረው በጋራ አገሪቱን ለማፍረስ እየሰሩ ስለሆነ ምን ያህል የጋራ ዓላማ ቢኖራቸው ነው እንዲህ በዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ የሆነው ማለትም አያስፈልግም። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችና የተወሰኑ አገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ፣ ከዚህ ጀርባ ምን ምን እየተሰራ እንደሆነ ይታወቃል። ጌታቸው ዛሬ በትክክለኛው ሚዲያ ትክክለኛውን ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። በሌላ ዜና ከምስራቅ ጎጃም ዞን የተለያዩ ወረዳዎችና ከተማ አስተዳደሮች ወደ መከላከያ ሰራዊት ለመቀላቀል የተመዘገቡ ወጣቶች ደብረ ማርቆስ ከተማ ገብተዋል። ኢትዮጵያን ለማፍረስ የውጭ ጠላቶችም ሆነ የውስጥ ባንዳዎች እየተረባረቡ ባሉበት በዚህ ወቅት የመከላከያ ሰራዊት አባል መሆን ትልቅ ኩራት ነው ያሉት ወጣቶቹ፣ የአማራ ወጣቶች ወደ ተቋሙ እንዳይቀላቀሉ የሚነዙ ፕሮፓጋንዳዎች ከእውነት የራቁና አማራን ከመጥላት የመነጨ በመሆኑ አባቶቻችን ጠብቀው ያቆዩንን ሉዓላዊ ሀገር በማስቀጠል ታሪካዊ አሻራችንን ለማስቀመጥ ዝግጁ ነን ሲሉ በቁጭት ገልጸዋል። አዲሱ ትውልድ ሀገርን የማስቀጠል ታላቅ ኃላፊነት ያለበት በመሆኑ በየትኛውም አቅጣጫ የሚመጣን ትንኮሳም ሆነ ወረራ በመመከት የኢትዮጵያን ትንሣኤ እውን እናደርጋለን ያሉ ሲሆን፣ በዚህ ታሪካዊ የሀገር ጥሪ ሁሉም የዞኑ ወጣቶች መሳተፍ ያለባቸው መሆኑን ጨምረው አሳስበዋል። በተለየ ዜና የሰው ሰራሽ ኩላሊት የተሳካ ሙከራ። የኩላሊት ህመም ችግርን ለመቅረፍ የሚሰራው የኩላሊት ፕሮጀክት ሰው ሰራሽ ኩላሊትን የመጀመሪያ ምርት የተሳካ ሙከራ ማድረጉ ተሰማ። የኩላሊት ህመምተኞች ከኩላሊት እጥበት ጋር በተያያዘ ከፍተኛ ጫናና ስቃይ ውስጥ እንደሚገቡ ይታወቃል። ይህንን ችግር ያስተዋሉ ተመራማሪዎች የኩላሊት ህመምተኞችን ከዚህ ችግር ሊያላቅቅ የሚችል ከፍተኛ ምርምር ሲያደርጉ ቆይተዋል። ምርምሩም አድጎ የመጀመሪያው ሰው ሰራሽ ኩላሊት ተሰርቶ የተሳካ ሙከራ እንደተደረገበት መረጃዎች አመልክተዋል። ሰው ሰራሽ ኩላሊቱ 650 ሺህ የአሜሪካን ዶላር እንደሚያወጣ የተነገረ ሲሆን፣ ፕሮጀክቱም Kidney X በተሰኘ በአሜሪካ የጤናና አገልግሎት ክፍልና የአሜሪካ ነፍሮሎጂ ማህበረሰብ ጥምረት የተሰራ ነው። ሰው ሰራሽ ኩላሊቱን ሰርቶ ያቀረበው የተመራማሪዎች ቡድን በዚህ ስራው በዓለም ውስጥ በዘርፉ ሽልማትን ካገኙ ከስድስት ምርምሮች አንዱ መሆኑ ተሰምቷል። ባለፉት 5 ዓመታት ውስጥ የምርምር ቡድኑ በቤት ውስጥ ደምን የሚያጣራ የኩላሊት ስራን ተክቶ ሊሰራ የሚችል መሳሪያን በማቅረብ አገልግሎት ሲሰጥ ቆይቷል። ሰው ሰራሽ ኩላሊቱንም እነዚህን ሁለት ተግባራት መፈጸም በሚችል መልኩ ሰርቶ አቅርቧል። እንደ ምርምር ቡድኑ ሀሳብ ከሆነ ሰው ሰራሽ ኩላሊቱ ታካሚዎች በኩላሊት እጥበት ምክንያት ከሚወጣ የስነ ልቦና ጫና ያላቅቃቸዋል ብለዋል። መሳሪያው በራሱ በታካሚው የደም ግፊት ብቻ ታግዞ የሚሰራ ሲሆን ምንም አይነት የደም ማቅጠኛም ሆነ ሌላ መድኃኒት እንደማያስፈልገው ታውቋል። ለኩላሊት ታካሚዎች የሚሰጠው የኩላሊት እጥበትም ሆነ በበጎ ፈቃደኞች የሚለገሱ ኩላሊቶች ንቅለ ተከላ ከፍተኛ የሆነ ተጓዳኝ ችግሮች የሚያስከትል በመሆኑ ይህኛው መንገድ የተሻለ የታካሚዎችን ጤና የመመለስ ብቃት እንዳለው ተመራማሪዎቹ ተናግረዋል።
ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ መረጃው እንደሰማችሁት ነበር። በሌላ መረጃ ከሰዓታት በኋላ እንመለሳለን። እስከዛው ሰላም ቆዩ።